እንዳለ ንገሪኝ እኮ ነው የምልሽ።
እሺ ስለ ጸጋ ምንድን ነው የምነግርህ?
እስከ ዛሬ የሰራሽውን ተንኮል ለያሬድ እናገራለሁ ያልሽው ምን አይነት ተንኮል ሰርታ ነው?
እኔ በቃ ስለምንም አይነት ተንኮል ስለሰራችሁ ነገር የማውቀው ነገር የለም አልኩህ እኮ።
እንደምታውቂ በጣም እርግጠኛ ነኝ።
ቆይ ትናንት በስልክ እንደዛ ስላልኳት ብቻ ነው?
አይደለም።
እና ታዲያ?
እስከ ዛሬ ቤዛም ታሬም ቹቻም በቃ በጉያ ውስጥ ያለው ሰው ተጠንቀቅ እያሉ ይነግሩኝ ነበር።
እና
እኔ ግን በቃ ጸጋ መጠራጠር ስላልፈለግኩኝ በቃ ዝም አልኳቸው።
እነሱ ስላሉ ነገር እነሱ መጠየቅ እየቻልክ ለምን እኔን ታስጨንቀኛለህ?
የማስጨንቅሽማ ጸጋ ስለምታደርጋቸው ነገሮች ከማንም በላይ አንቺ ስለምታውቂ ነው።
እኔ ስለማውቃቸው ነገሮች በሙሉ ነግሬሃለሁ። ከዚህ በላይ ደግሞ ልነግርህ ስላልቻልኩኝ በጣም አዝናለሁ። እሺ።
ቆይ እወድሃለሁ ትይኛል ነበር ስለዚህ የምር የምትወጂኝ ከሆነ ለእኔ መከላከል አለብሽ።
ያልኩ እንደሆነስ? እኮ ከጸጋ ነው የምከላከል?
አዎ ከጸጋ።
ሰማለህ ያሬድ፣ እኔን ከምታስጨንቀኝ እራሷን ጠርተህ የምፈልጋቸው ነገሮች መጠየቅ ትችላለህ። እሺ መልካም ቀን።
ሄለን፣ የምታውቂው ነገር እንዳለ በጣም እርግጠኛ ነኝ። እኔ ያሬድ ደግሞ በራሴ መንገድ አጣራለሁ።
እስኪ ተረጋጋ፣ ቤዛን ጠብቃት።
እስኪ ደረስን እኮ። እሺ ቆይ አሁን የት ብለን ነው የምንሄደው? በእናትህ
ለእሱ ምንም ችግር የለውም ቤዛ፣ ቦቼ ስላለ እሱ ያሳየናል። ስላልከኝ ቀስቴ፣ አሁን ፎንቃ ያለችበት የተባለው ሰፈር ትወስደናለህ።
ማኔ ደርሰናል እንዴ?
አዎ ደርሰናል።
አንተ ያማል ምንድን ነው የምታወራው?
እኔ እኮ ምሳ የምንበላበት ሀገር የደረስን መስሎኝ ነው።
ቆይ የምርህን ነው ቦቼ? ይሄን ነገር አታውቀውም?
እና ታዲያ እኔ ማውቃት ይፋጃል የሚለኝ ነው ሐዋሳ እንጂ ነው እንዴ?
ምን ብቻ ሐዋሳን አላውቃትም እያልከኝ ባልሆነ።
ያንተ ያማል እንዴ? እኔ ለራሴ በቃ ከገጠር አዲስ አበባ ገባሁ። ሌላ ምንም የማውቀው ነገር የለም።
አንተ ግን ምን አይነቱ እንከፍ ነህ? በፈጣሪ ያማል እንዴ?
የፈለግሽው ማለት ትችያለሽ። እንግዲህ እውነታ ሐዋሳ እኔን አታውቀኝም፣ እኔም ሐዋሳን አላውቃትም።
ቆይ የፍቅር ሐይቅ አሞራ ገደል እያልክ ስትቀደድ የነበረው አንተ ያማል እንዴ?
ይፋጃል ሲል ሰምቼ ነዋ።
ቀስቴ በእናትህ ተወው በቃ።
ወይኔ ቀስቴ አንተ መጫወቻ አልሆን።
ቢያሁንም እኮ ችግር የለውም። በቃ እኔ በት በት ብዬ ፎንቃ ያለችበት ድረስ ይዣችሁ እሄዳለሁ።
ማ አንተ?
አሁን
አልቀረብህም። እሺ ምን ይመስላል በእናታችሁ?
አሁን በቃ ጣጣ የለውም። ተከተሉ።
እየሰማሁ ነው። ቀጥል።
አሁን ሐዋሳ ደርሰናል።
ቤዚ ደህና ነች አይደል?
ደህና ናት።
በምን አይነት ሁኔታ ውስጥ ነው ያሉት?
አሁን ከመናኸሪያ እየወጣን ነው፣ ግን ሳያቸው ምንም አገሩ የሚያውቁት አይመስሉም። ግራ እየተጋቡ ነው።
እንዴ ሐዋሳን ያውቃታል የተባለው ልጅስ?
አረ እባክህ ምንም የሚያውቁ አይመስለኝም። መኪና ውስጥ ራሱ ሻታ እየበረገደ ነው የመጣው።
የምርህን ነው?
አዎ የምሬን ነው። አሁን ራሱ ግራ ገብቷቸዋል።
ወይዳ እቺ ቤዛ የምትባል ልጅ ምን እንደሚሻላት
እሱን አላውቅም፣ ግን አሁን መሄድ ይኖርብኛል። እየሄዱ ነው፣ መከታተል አለብኝ።
ኪሩ።
አቤት ያሬድ።
ምናልባት የተቸገሩ ከመሰለ ለሆነ ጉዳይ ሐዋሳ እንዴት ካስመሰለ ነገራቸውና ቤዛን ቀርበህ እርዳቸው።
አብሯት ያለው ልጅ የሚረዳኝ ይመስላል።
ትዕዛዝ ነው።
አይ መሬት ያለ ሰው። ለማንኛውም ስልኩን ልዘጋው ነው።
ግን ቶሎ ቶሎ እየደወልክ ያለችበት ሁኔታ አሳውቀኝ እሺ።
ስታይልሽ።
ማን ብዬ ልሰይምሽ? ምኑን ትቼ ማን ልበልሽ? እጹብ ድንቅ ልጅ ነሽ። እንዴት ነው ድምፅ?
ወይ ሚኪ ሳልነግርህ።
ምኑ?
አባረርካቸው እኮ።
እነማን?
ድምፅህን ሰምተው የወደቁትን ወፎች ነው።
ኧረ እባክህ።
ወይኔ በጣም ቆይ ይህች ልጅ ለምንድን ነው የማትፋታኝ?
ማናት? ምን አባቷ ትሰራለች እቺ ደግሞ እዚህ?
እሱንማ አንተን ልጠይቅህ እንጂ።
ምን ማለት ነው የኔ ፒያር?
እንጃልህ።
የኔ Black Forest ድሮም እኮ በእኔ እንደማጨክንብኝ።
ምንድን ነው?
ምን ማለት ነው?
ጥያቄው እኮ ግልጽ መሰለኝ።
ይቅርታ የኔት፣ እያናገርኩት ያለሁት እሱን ነው። ሲጀመር አንቺ እሱ ጋር ምን ትሰሪያለሽ?
ምን እያደረግኩ ነበር? እኔ እንጃ።
እሱን አንቺ ብትነግሪኝ አይሻል?
አዎ አስታወስኩት። አንዲት ጓደኛችን ጠፍታ እሷ ልንፈልጋት ነው እዚህ የመጣሁት።
አሁን ሚኪን ብቻውን ላናግረው ስለምፈልግ ከዚህ ሂጂ።
እሺ የኔ እመቤት።
የኔ ፒያር የትም አትሄጂም።
ልቀቀኝ። ሲጀመር መገኘት ያልተገባኝ ቦታ ነው የተገኘሁት። ስለዚህ እሄዳለሁ።
ጎበዝ ልጅ፣ እንደሱ ነው የሚደረገው። እሺ።
ስማ ሚኪ፣ የምትልን በትክክል አድርግላት። እሺ።
የኔ ፒያር ምን አድርግ ነው የምትይኝ?
አሁን የምለውን ነገር ታደርጋለህ ወይስ አታደርግም?
እሺ አደርጋለሁ።
እንደሱ ይሻልሃል።
የኔ Black Forest ብታይ ልታገኘኝ እንደፈለግ ሰማ ማመን አልቻልኩም።
ቆይ ማን ነው እንደዛ ያልሽ?
አቡሽ የሚባለው ጓደኛ ነው።
አቡሽ ነው ያልሽ?
ነው አቡሽ።
ቆይ መቼ ነው እንደዛ ያልሽ?
Hello ሄርሜላ።
አቤት፣ ማን ልበል?
አቡሻ ነኝ፣ የሚኪ ጓደኛ።
አወኩ። ምን ፈልገህ ደወልክ?
ሚኪ የሆነ መልእክት እንድነግርሽ አዞኝ ነው።
የምን መልእክት ነው?
ማለት በቃ ባለፈው ባልሽው ጉዳይ ላይ ብዙ አስቦበት መገናኘት ፈልጎ መደወል ግን ፈራ።
ለምንድን ነው የሚፈራው?
በተደጋጋሚ አስቀይሜያታለሁ፣ ምን ብዬ ደውልላታለሁ ብሎ ሲጨነቅ እኮ ነው እኔ ደወልኩልሽ።
የምርህን ነው አቡሽ?
ሄርሜላ ሞች የምሬን ነው።
Oh my gosh፣ የእኔ Black Forest በፍጹም እንደዚህ ያስባሉ ብዬ አላሰብኩም ነበር።
ለማንኛውም በጣም ሊያገኝሽ ይፈልጋል።
እንደዛ ከሆነማ አሁኑን እደውልለታለሁ።
እንዴ አረ እንደሱማ እንዳታደርጊ።
እና እንዴት አድርጌ ላገኘው እችላለሁ?
በቃ እኔ ያለበትን ቦታ እነግርሻለሁ፣ ሄደሽ ታገኘዋለሽ።
እርግጠኛ ነው አቡሻ?
እርግጠኛ ነኝ አልኩሽ አይደል እንዴ?
ወይኔ ሚኪ፣ ይህ ተንከሲስ የሆነ ልጅ ምን አባቴ ባረገው ነው የሚፋታኝ?
ቆይ ምንድን ነው የምታወራው?
ምንም አይደለም።
ግን ቆይ እኔን ለማናገር ይሄን ያህል ፈርተሃል ማለት ነው?
በጣም።
ፈራኸኝ ማለት እኮ ለእኔ ፍቅር ስሜት እየተሰማ ነው ማለት ነው አይደል?
በጆሮዬ ነው።
አይ በልብህ።
ትሰሚኛለሽ? በልቤ ፍቅር ስሜት የሚሰማው ለእኔ ፒያር ብቻ ነው። እሺ ገባሽ?
ምን?
ደህና ሁኚ።
እኔን ቁጭ አድርገህ ወዴት ነው የምትሄደው?
ወደ ፒያሪ።
ማለት ወደ ሔዋን?
አዎ ወደ ሔዋን፣ ወደ ፒያሪ።
ጥሩ፣ እንደዛ ከሆነ እኔ ሄርሜላ ማን እንደሆንኩ አሳይሃለሁ።
ሄሉ ለምን ከምታስጨንቅኝ የሆንሽውን ነገር አትነግሪኝም?
አቡሻ ልነግርህ እኮ እፈልጋለሁ፣ ደግሞ ሊያስደብረው ይችላል ብዬ ደግሞ ተዋለሁ።
እኔ በቀላሉ የሚደብረኝ ሰው ስላልሆንኩ የሆንሽውን ብቻ ንገሪኝ።
ምን መሰለህ አቡሻ፣ አንተ ማለት በጣም ባለውለታዬ ነህ። ማላቃትን ጸጋ በደንብ እንዳውቃት የረዳኝ ሰው ነህ።
እና
ግን ደግሞ ከዚህ በኋላ ላገኝክ እንደማልፈልግ ልነግርህ ነው የመጣሁት።
ምን የምርሽን ነው ሄሉ?
አዎ አቡሻ የምሬን ነው።
መቼስ ለዚህ ንግግርሽ ምክንያት ይኖርሻል ብዬ ተስፋ አደርጋለሁ።
አዎ ግን ምክንያቴን ልነግርህ አልፈልግም።
ለምን?
ስለማይጠቅም።
የሚጠቅመኝንና የማይጠቅመኝ በደንብ አውቃለሁ። ስለዚህ ንገሪኝ።
በእናትህ አቡሽ አታስጨንቀኝ።
ምክንያትሽ ጸጋ ነች አይደል?
አዎ ጸጋ ነች።
ዛሬ ተገናኝታችሁ ነበር እንዴ?
አዎ ተገናኝተን ነበር።
ምን አለችሽ?
አንተ ጋር እንዳልደርስ አስጠነቀቀች።
ለምን?
ምክንያቱም ስላፈቀረችክ ይመስለኛል።
ይሄ ግን ፈጽሞ እንደማይሆን እኮ እኔም እሷን በደንብ እናውቃለን።
ሊሆን እኮ ይችላል፣ ግን ደግሞ ዛሬ ከተፈጠረው ነገር በኋላ በጣም ነው የፈራሁት።
አግታሽ ነው እንዴ?
ከሆነ የሚያስፈራ ሰውዬ ጋር መታ ዝታብኝ ነው የሄደችው።
ከኔ ጋር እንዳትገናኝ ብቻ ነው ወይ ሌላ ምክንያት ይኖራታል?
እኔም የማውቀውን ነገር በሙሉ ለያሬድ ልናገር እንደሆነ ስላወቀች።
ስለዚህ ይህን ነገር ልታስቆሚ ስለፈለገች ጋርዷን ይዛብሽ መጣች።
አዎ። ስለዚህ አቡሻ ሁሉም ነገር ይቅርብን እሺ። ልታገኘኝ እንዳትሞክር። ግን ደግሞ በጣም አመሰግናለሁ። ብዙ ነገር አድርገህልኛል። ደህና ሁን።
እሺ፣ ከዛ በፊት ግን አንድ ነገር ተባበሪ።
ምንድን ነው እሱ?
የያሬድን ስልክ ቁጥር ስጪኝ።
ለምን?
እኔ ጋር ያለውን መረጃ ለሱ ልሰጠው።
እሱ ሊሆን አይችልም።
ለምንድን ነው የሚሆነው?
ምክንያቱም እኔ በደህናው ሰዓት የሆነ ነገር እያወራሁ record አድርጋኝ ነበር።
እሺ።
ስለዚህ አንተ ተሳስተህ ያንን record ለያሬድ ከሰጠኸው እኔ ያንን record ያደረገችኝን ለጓደኞቼ ትሰጥብኛለች።
ወይኔ ጸጋ፣ ወይኔ ጸጋ፣ ምን አይነት ሰይጣን ነች በህፃኑ ቂርቆስ።
በጣም ታውቃለህ፣ ከምንም ነገር በላይ እሷን አምኜ ቤዛ መካዴ በጣም ነው የሚጸጽተኝ።
ለምን የድምፅሽ record ይህን ያህል risk ከሌለው እኛ ጋር ያለውን ድምፅ ለምን ለያሬድ ሰጥተነው እቺ ልጅ አንገላገላትም? የሉ
ያን ያህል እንኳን risk የለውም፣ ግን ደግሞ በጓደኞቼ ፊት የሚኖረኝን ክብር ያሳጣኛል።
እና ዝም እንበላት ነው የምትይኝ?
ለምጣዱ ስል አይጧ ትለፍ ትላለች አያቴ።
እቺ ቆይ ምን አይነት የተመታሽ ነች?
በቃ ቡሻ፣ ለእኔ ስትል እጅ ላይ ያለውን መረጃ እንደሌለ ቁጠረው። ቀስቴም ቢሆን ተሳስቶ ለያሬድ እንዳይሰጠው እሺ፣ አደራህን።
እሺ ሄሉ፣ ያለ አንቺ እውቅና ምንም አላረግም።
በእውነት በጣም አመሰግናለሁ። እሺ በቃ እኔ ልሂድ።
አረ ቦቼራ፣ አረ ቦቼራ፣ አረ ቦቼራ!
እንጂ ምን ሆናችሁ ነው የቆማችሁት? ደርሰናል እኮ እንዴ!
አንተ ልጅ ቆይ ያማሃል እንዴ? የት ነው የደረስነው?
እንዴ እነ ፎንቄ ሰፈር ነው።
አንተ ቆይ ደርሰናል ደርሰናል እያልከን ስንት እንደተጓዝን አይታየህም እንዴ?
ወይ ሐዋሳ አመኘሽ እንደዚህ ጉድ ትሰሪ።
እኛ ደግሞ አንተን አምነንህ ነው እሺ እንደዚህ ጉድ የተሰራ ነው።
ቀስቴ ማ እኔ ቦይ ምናምን እንዳይመስላችሁ፣ ግን ደክሟችኋል ሳያችሁ አረባችሁም አንበላ።
ደግሞ ምን ሆንክ?
አፈር ደቼ ብላ እሺ፣ አፈር ያስበላ።
እንዴ እሱንስ ቢሆን የት አግኝቼ ሰፈሩ ሁሉ እኮ ብላ አይደል እንዴ?
ቤዛ፣ አሁንም ያክስትየው ስልክ አይሰራም።
አዎ ቀስቴ፣ በእርግጠኝነት አክስቷ ከኔ ጋር እንዳወራች ስትሰማችሁ አጥፊው ብላት ነው የሚሆነው።
ግን ሰፈሩን የት ነው ያለችሽ?
05 አልኩህ አይደል እንዴ? አንተ ደግሞ
አለካ ብለሽኛል። እኔ እኮ ሰፈሩን ቅያሱ ምናምን ሳሳያችሁ ተምታታብኝ፣ አንቺ ረሳሁት።
አሁን እኮ ግራ የገባኝ ሰፈሩን ብናገኘው ራሱ እንዴት አድርገን ነው የፎንቄን ግቢ ልናገኘው የምንችለው?
እሱም ደግሞ ሌላ ፈተና ነው።
ቀስቴ ምን ሆነሽ ነው? እዚህ ነው እንዴ? አንዴ ብቻ ሰፈሩ ጋር ወስጃችሁ ድርስ እንበል እንጂ ቤታቸው እንደዚህ ነው ምዝዝ አድርጌ የምወጣው።
ምን ልታደርግ?
ውይ ቤዚ ደግሞ ለዚህ ነው እንዴ? በቃ ምንድን ነው ስልክ ያለኝ ሰው እኮ ነኝ። ፎቶውን እያሳዩ ማፈላለግ ነው። ቀላል እኮ ነው።
ግን እኮ ዛሬ ካላገኘናት እየመሸ ነው። ልናድር ነው እንዴ?
እጅ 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 እና ሐዋሳ ድረስ መጥተሽ ላታድሪ ነው እንዴ? ምን ላደርግ መጣሁ ካላደርኩ
እንዴ? የት ነው የምናድረው?
እንዴ ለዚህ ምን ችግር አለው? የሐዋሳ ጎዳና እንደሆነ ፏ ፏ ጽድት ያለ ነው። በቃ ጎዳና ላይ እንቅሳለን።
አንተ ያምካል እንዴ? ምንድን ነው የምትቀባጥረው?
ለካ የቤት ልጅ ይዘናል።
እናቱ የሰጠች ስልክስ ልጅቷ አትመጣም እንዴ?
እሷ ደግሞ መጣው መጣው እያለች ይኸው አሁን ደግሞ ጭራሽ ስልኳ አይሰራም።
ኧረ ፎንቄ፣ ቆይ ፎንቄ የት ነው ያለሽው?
በዚህ ጋር ነች። በዚህ ጋር ነው፣ እርግጠኛ ነኝ በዚህ ጋር ነው።
አንተ ምንድን ነው የምትቀባጠረው? እስኪ አፍህን ዝጋ።
ኧረ እባክህ ከእኔ በላይ አዋቂ ሰፈሩን አውቀዋለሁ። ና ኧረ ምራቃ እሙዬ እሙዬ እሙ እሙዬ እሙ መርጢላ። አንቺና አዲስ ነው።
አለሁልህ። ምን ፈልገህ ነው?
ሁለት ነገር።
ምንና ምን?
አንደኛው ይሄ መግነጢሳዊ የሆነ እንደ እሳተ ገሞራ የሚያቃጥለው እንደ ፍል ውሃ የሚሞቀው ውበትሽን ለማድነቅ ነው።
ሁለተኛውስ?
ሁለተኛው ደግሞ ከዚህ ውበት መሀል የተደበቀውን 05 የሚባለውን ሰፈር እንድጠቁሚ ነበር።
በመጀመሪያ ውበቴን ስላደነቅ በጣም አመሰግናለሁ። 05 ነበር የጠየቀኝ። 05።
እንዴ መድኃኒዓለም መድኃኒዓለም፣ ውይ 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 ውይ፣ ቀስቴ ቀስቴ፣ ኧረ ና ያዘኝ ገደለች።
Sorry brother፣ አልችልም አልችልም።
ኧረ ና እባክህ፣ በፍሬ አይቀለድም። እባክህ እባክህ ና ያዘኝ። ውይ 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 ውይ፣ ገላኛለች እኮ፣ እምቢ ስላልኳት እኮ ነው። ገና ለገና አልፈልግሽም ስላት እኮ ነው በራሴ። ውይ ውይ ውይ።
እውነት ልጅቷ ግን በጣም ደስ የምትል ልጅ ናት።
አዎ ስለመታችኝ አይደል?
አይ እኔ ራሷን ስለተከላከለች ነው ደስ ትላለች አልኩ።
በል ለማንኛውም
አይ ድሌ፣ አይ ቦቸራ፣ አይ።
እሺ ና።
ውይ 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 ውይ፣ ኧረ የሆነ ቦታ ወስዳችሁ አስቀምጡ።
እስኪ ተነስ።
መሄድስ እችላለሁ ብላችሁ ነው ልታመክነኝ ባለ ዱላ።
አንዴ ሁለት ና ቁጭ ብድግ፣ አንዴ አንዴ።
ቁጭ ብድግ ቁጭ፣ መመርመርም አለብኝ አልከናለኝ።
አንድ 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 አንድ።
ቁጭ ብድግ።
በቃ ተነስ። ቤዛን የሆነ ቦታ እናስቀምጣትና እኛ የምንፈልጋት አይሻልም? ቦቼራ።
እሺ፣ እንዳይደግሟት ደግሞ እሷንም።
ቤዝ በቃ እኛ የሆነ ቦታ
ኧረ ነይ ያዥኝ፣ ነይ ያዥኝ።
ጠበቅኩኝ፣ የራሴን ስም አጠፋሁ።
ቆይ ጸጋና ቤዛ አይዋደዱም እንዴ?
በጣም እንጂ።
ቆይ ለምን?
እሷማ ቤዛ ያሬድን ስለማትወደው ለእሷ አገዛ እንደተጣላቻት ነበር ስታወራ የነበረው።
ታዲያ ሌላ ምክንያት ይኖራታል እንዴ?
ለምን ሩቅ ትሄዳለህ? ሲጀመር ለአንተ ያለች ቤዛ ያሬድን ከሚቀርባት ሄለን ቢቀርባት ይሻላል አይደለ?
እሱማ እኮ ለአንቺ አስባ እኮ ነው።
ድሮ እንደዛ መስሎኝ ነበር።
ታዲያ ምንድን ነው?
ቤዛና ያሬድ ከተቀራረቡ ያሬድ ከእሷ እጅ እንደሚወጣ ታውቃለች።
ስለዚህ አንቺን ከያሬድ ጋር አጣብሳ ከያሬድ የምፈልገውን መላ ለመቀባበል አስባ ነው ማለት ነው።
በትክክል። አትገርምህም? የራሷን ጥቅም ለማሳካት እኔ መጠቀሚያ ስታረገኝ።
በዚህ አይነት እኮ ቤዛና ያሬድን ያጣላቻቸው እሷ ነች ማለት ነው።
ምን እሱ ብቻ፣ ቤዛና ቹቻንስ ያጣላቻቸው እሷ አይደለች እንዴ?
የምርሽን ነው ይሉ?
ምን ትሙት የምሬን ነው።
ቆይ እንዴት አድርጋ?
ቹቻን ሆን ብላ የሆነ ነገር እንድታወራ አደረገቻት። ከዛ ያንን record አደረገችና ወስዳ ለቤዛ አሳየቻት።
ሆን ብላ? ታዲያ ይህንን ነገር አንቺ የምታውቂ ከሆነ አንቺና ቤዛ ለምን ተጣላችሁ?
እኔማ ለእኔ ያስባልኝ መስሎኝ ነበረ። ግን ነገሮችን መለስ ብዬ ሳስባቸው እኔንም ከእነሱ ጋር እንድጣላ የሆነ ነገር እንደጠነሰሰች ገባኝ።
ትረላሽ። የምር ግን ሄሉ ጸጋ በጣም ከባድ ሰው ነች።
አትገርምህም? እንቱ ከትናንት ጀምሮ ስለ ሁኔታዎቹ ሳስብ የሆነ ውስጤን በጣም እያመመኝ ነበር።
አይዞሽ የኔ ቆንጆ፣ አሁን ተረጋጊሽ።
የምርም በጣም ነው የከፋኝ።
ይገባኛል። አሁን ምን እናደርጋለን መሰለሽ?
እስኪ ንገሪኝ፣ ምን ላድርግ?
በዚህ አይነት እቺ ልጅ ብዙ ነገር ያልነገረች ነገር አለ።
በዚህ አይነትማ ብዙ ነገር ይኖራል።
ስለዚህ እንዳላወቀ ሰው act እያደረግሽ እንደ ድሮ ትቀጥያለሽ።
No ምንቱ፣ ከዚህ በኋላ እንደዚህ ማድረግ የምችል አይመስለኝም።
የግድ መቻል አለብሽ። ለብዙ ጊዜ እኮ አይደለም፣ ለትንሽ ጊዜ።
እሺ ምንቱ።
ከዛ እኔ በደንብ ካወጣጧት በኋላ አንቺ እንደፈለግሽ ታወሪያለሽ።
ልክ ነህ። ሌላም የሰራችው ተንኮል ሊኖር ስለሚችል በትዕግስት ብጠብቅ ነው የሚሻለኝ።
በጣም አሪፍ። አሁን እንደዛ ከሆነ እኔ ልሂድ፣ ላገኛትና ላናሳት አይመስልሽም?
እሱ ጥሩ ሀሳብ ነው፣ ግን ከጨረስክ በኋላ ደውልልኝ እሺ?
አታስቢ፣ እደውልልሻለሁ።
እሺ ምንቱ።
ከአንቺ የሚበቃኝ መረጃ አግኝቻለሁ። አሁን ደግሞ ጸጋን እገዘግዛታለሁ።
ፎንቆዬ ግን ትምህርት ስትጀምር የልብስ ማጠቡን ስራ አታቁምም አይደል?
ቢሆንልኝማ በጣም ደስ ይለኝ ነበረ። ግን ደግሞ በምን ይኖራል?
ወይኔ ቀስቴ፣ ራሴን ቀይሬ ለስራ ባልኩኝ የሚያምነኝ ሰው ልጣ።
ይኸውልህ ይሄ ነገር እኮ ጊዜያዊ ነው። እመነኝ ደግሞ ፎንቄ፣ ነገ ታሪክ ተቀይሮ አንተም ስራ ትጀምራለህ። እኔና ሚጢጢ ደግሞ በደንብ ትምህርታችን እንከታተላለን።
እሱ ቀን በጣም ነው የናፈቀኝ።
አይዞሽ፣ ደግሞ ለሁሉም ጊዜ አለው። ኡፍ፣ እቺ ሴትዮ ግን ምንድን ነው የምጨቀጭቀኝ?
ቆይ ማነች?
የሚጢጢ አክስት ነች።
ቆይ የሷ ሴትዮ የት ነው ያለችው?
ሐዋሳ ነው ያለችው።
የአባቷ እህት ነች አይደል?
አዎ የአባቷ እህት ናት።
እና ቆይ ምን አድርጊ ነው የምትልሽ?
ሚጢጢን አገናኝኝ ልረዳ ትፈልጋለሁ ምናምን ነው የምትለው።
እና ለምን ወይ አትያትም? የምትልክልሽ ገንዘብ እኮ ያስፈልግሻል።
ከብሩ ክብሩ ሲባል አልሰማም?
ማለት?
እባክህ ሴትዮዋ የሆነች ድንዝዝ ነገር ነች። ያኔ የሚጢጢ አባት እማዬን ሲያገባ እችን ድሀ ምናምን አግብተ ምናምን ብላ ተናግራታለች። ከዛም በኋላ እሷን ማግኘትም ሆነ ማየት አልፈልግም።
ግን እኮ
ሰማኛለህ ፎንቄ፣ እኔ ለእናቴ ልጅና ለእኔ አላንስም። እሺ አሁን ላይ እንኳን አይደለም ልብስ ማጠብ ይቅርና ምንም አማራጭ ባጣ ሽንት ቤት እንኳን ጠርጌ ቢሆን አሳድጋታለሁ። ይኸውልህ ስለዚህ ተወኝ እሺ።
ፎንቄ።
ምንድን ነው?
እትዬ አረጋሽን እኮ ተዋወቅኳቸው።
ምን? አንተ ምርን ነው?
እባክሽ ስቀልድ ነው፣ ሙድሽን ለመቀየር ያክል ነው።
ይኸውልህ አስበህ እንኳን ቢሆን አስተነፍስልሃለሁ። እሺ በቃ እኔ ልሂድ።
ስታይል።
እሺ በጣም ብዙ ስራ ነው ያለብኝ።
ስታይል በቃ እኔም ተፍ ተፍ ልበል።
ይመች በቃ።
እንዴ አትስሚኝም እንዴ?
ቆይ አንተ አትሄድም እንዴ?
ትንሽ እኮ ባይኔ ልሸኝሽ ብዬ እኮ ነው።
አይሻልህም በእግርህ? ይኸውልህ በድንጋይ ሳልበረግድ ብትሄድ ይሻላል። እሺ ሂድ እዛ።
አንተ ምን ነው እንደ ሌባ ጥግ ጥጉን ይዘኝ የምትሄደው? ተናገር እንጂ።
የአይን ራበን ላስታግስልህ ነው እባክህ።
ማለት?
እኔ የምልህ ቆይ ፒያራችን አልናፈቀችም?
እሱማ ናፍቀኛለች።
ያው ድምጿስ አልናፈቀህም?
አንተ ምንድን ነው የምቀባጥረው በዚህ ሰዓት?
እባክህ የጠየቅኩህን ዝም ብለህ መልስ።
ናፍቆኛል።
በቃ አሁን አይን አይኗን እያየህ ድምጿን የምሰማበትን ምርጥ setup ነው fix ማድረግልህ።
ምን አይነት setup?
እሱን አሁን አሳይሃለሁ። አያህ አያታ ሚካ ፒያራችንን።
ወይኔ በህፃኑ አንተ እንዴት ነው ያማረባት። ቆይ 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 ቆይ፣ አንተ ተንከሲ ሲሆንክ ልጅ አንተ እንዳንተ ነው የቀጠርካት።
ያው እኔ ነኝ የቀጠርኳት።
ወይኔ ወይኔ፣ ምን ስትል ነው እዚህ ጋር የቀጠርካት አንተ?
እንዴ ያማል እንዴ? በቃ እሷን ቀጠርኳት፣ ከዛ አንተን ይዤ መጣሁ። ያው አሁን ትንሽ ሲቆይባት ትደውላለች።
ኧረ ግን የሌለ mood አለው። አንተ ተንከሲ ሲሆንክ ልጅ ይህን ጭዌ ኪን ያመጣው።
እንዴ ምን ሆነህ ነው? በአይን ፍቅር የተጎዳ ሰው እኮ ይህን ስሜት ያውቀዋል። ተመልከት፣ አሁን እርግጠኛ ነኝ እኔ ጋር ነው የምትደውለው።
አዎ አንተ ስልክ እየሞከረች እኮ ነው።
ይኸው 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 ሊጠራ ነው። እንደውም ቆይ አንድ ሁለት ሶስት፣ ይኸው ጠራ። ይኸው
አንሳላት፣ በቃ አታስጠብቃት፣ አንሳላት።
ተረጋጋ እንጂ ምንድን ነው የምትጣደፈው? አላነሳውም።
ኧረ በእናትህ አንሳላት፣ አታስጠብቃት።
ስልኩን እኮ የገዛሁት ስፈልግ ላነሳው ስፈልግ ላላነሳው እኮ ነው።
Hello hello፣ ቦቼ።
ወይ የኔ ፒያር።
ምን ሆነክ ነው hello ስልህ ዝም ያልከኝ?
ያው ኔትወርክ ነው የኔ ፒያር። የዚህ ዘመን ኔትወርክ ታውቂው የለ ስልክ እኮ ይመርጣል።
አይደል?
አዎና።
ቆይ ግን ምንድን ነው ችግርህ?
ደግሞ ምን አጠፋሁ?
እንዴ እመጣለሁ ብለኸኝ እኮ ብዙ አስጠበቅከኝ።
የኔ ፒያር አረጋጊው እንጂ የምመጣው እኮ በ11 ቁጥር ባስ ነው።
እ እሱ ደግሞ ከየት የሚነሳ ባስ ነው?
ኧረ እባክሽ በቸርኬ ለማለት ነው።
አንተ ልጅ ቆይ ምንድን ነው የምታዝገኝ?
የኔ ፒያር አያታ ለሰው እኮ ታዝናለች። የኔ ምስኪን።
ተናገር እንጂ ምንድን ነው የሚዘጋ?
እንዴ ባልናገር ምን ልትደፍቂኝ ነው?
እንክት አድርጌ ነው።
ኧረ የኔ ፒያር የቆየሁት እኮ ሚኪን እያረጋጋሁት ነው።
ቆይ ሚኪ ምን ሆኗል?
ምንም አይሆነው ነገር አለ። እየተነፋረቀ እኮ አዛ አድርጎኛል።
የምርህን ነው ቦቼ?
አዎ የምሬን ነው።
ውይ የኔ አባት፣ በእኔ ምክንያት ነው አይደለ?
እንዴ መቼስ በእኔ ምክንያት አይሆንም።
እሺ አሁን በምን አይነት ሁኔታ ውስጥ ነው ያለው?
ያው ጀለሶቼ ጋር እንዲውል አድርጌ ወደ አንቺ እየመጣሁ ነው።
ግን ምግብ እየበላ ነው አይደለ?
ትንሽ ትንሽ እንደው በማንኪያ ነው የሚበላው።
ቦቼ በእናትህ እንዳይጎዳ አድርገው እሺ።
ይልቅ እንዳይጎዳ ከፈለግሽ አንድ ነገር አድርጊ።
ምንድን ነው?
ታረቂ።
አሁን ትመጣለህ አትመጣም?
አረ እየመጣሁ ነው የኔ ፒያር፣ ትንሽ ብቻ ጠብቂኝ፣ አሁን እደርሳለሁ።
ይሜ ያራዳለች።
ደስ አለህ?
ድምጿን መስማት በጣም ደስ ብሎኛል። ግን ብቻ ይሁን ግን አይታታል አይደል? ጨክና እኮ በእኔ አትጨክንም።
እኔስ ግርም የሚለኝ ሰው አይደል እንዴ? ምን እንዳስነካት እኮ ነው የማላውቀው።
ማለት?
እንዴ የሆነ ነገር ባታደርጋትማ ሄርሜላ ፒያራችንን ያን ሁሉ ነገር አድርጋት እንዲህ ባልተንሰፈሰፈችልህ ነበር።
እኔ የምልህ ቦቼ፣ አብረን እናግኛት እንዴ?
ያንተ ያማል እንዴ? ቆይ አንተ ነገሩን ማጦዝ ነው የምትፈልገው ወይስ ቀስ በቀስ መታረቅ?
አረ ቀስ በቀስ መታረቅ ነው የምፈልገው።
በቃ እንደዛ ከሆነ የምትፈልገው አረጋጋው። እኔ ሄጄ አዋራትና አዲስ ነገር ካለ መጥቼ እነግርሃለሁ።
ቆይ ግን ምን ብለህ ነው የምታወራት?
ማውራትማ ፒያራችንን ሰሞኑን ሳያት ለእኔ የሆነ ጥሩ ስሜት የተሰማት ነገር ይመስለኛል። እና በቃ ምን ያህል እንደማፈቅራት ያለሷ መኖር እንደማልችል እነግራታለሁ። ከዛ በቃ
አንተ ተንከስ ይሁን ጀረፍሽ የዛ የደነዛ ቡሻ ይበቃኛል። ቅውር ነው ማድረግ አንተን ራሱ።
እባክህ ከፈለክ እሱን ሂድና ለሄርሜላ ንገራት።
ምን ብዬ ነው የምነግራት?
እስቴል ያራዳ ልጅ፣ እኔ ሄጄ ፒያሬ ላሰማ።
ቡቼ ግን ይመች። ስንት ጊዜ ድምጿን እንኳን ከሰሙ የኔ ቆንጆ።
ከተለያየን ምን አደርጋለሁ? እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሱ ይበቃል። ከተለያየን አደርጋለሁ እችለዋለሁ።
በቃ እኔ ላይ እንደዚህ ጨከንክብኝ። ዴቭ እውነት በጣም ናፍቀኸኛል።
አብረን ባለን ጊዜ
ስደውልለትም እኮ አያነሳም።
አይቆጨኝም እኔ እሱ
ጭራሽ ዝግ ነው። ወይኔ ዴቭ።
እኔ እንደምወድህ
እንደው ምን ነበር የዘፈነልኝ ዘፈን?
አውቃለህ አንተዬ።
ኧረ አስታራቂስ የለም ወይ ሀይ የሚለን ሰው ገላጋይ፣ ቀናት አለፉ ተኮራርፈን አንተም አንቺም ተይ የሚላተን ሰው። ዴቭ፣ ዴቭ ማርያምን በጣም ናፍቀኸኛል። እንዴ ቆይ እና አኒታስ ለምንድን ነው ያልደወሉልኝ? ማንም ሰው check አያደርገኝም ማለት ነው።
እንግዲህ ከጠለቀ ፀሐይ የውስጤ ጀንበር።
Hello አኒታ።
ወይ ሶሲ።
ቆይ አኒታ ለምንድን ነው እንደዚህ ችላ ያልሽኝ? እውነት አኒታ እኔ አልቻልኩም፣ ማበዴ ነው። መላ ካላላችሁኝ መኪና ጎማ ስር ድፍት ብዬ ነው መሞት።
እንዴ ሶሲ፣ ቆይ ምን ሆነሽ ነው?
ከዴቭ ጋር እኮ break up አደረግን። ማለት ይቅርታ ብጠይቀውም እያዋራኝ አይደለም፣ ስደውልም አያነሳም፣ text ኤንም አይመልስም። ኧረ አኒታ በእናትሽ መላ በይኝ።
ወይዳ ቆይ እሺ፣ አንቺ አሁን የት ሆነሽ ነው?
ሰፈር አካባቢ ነው ያለሁት። እውነት አኒታ በእናትሽ የሆነ ነገር አድርጊ፣ አለበለዚያ በቃ ጨርቄን ጥዬ ማበዴ ነው። Do something አኒታ።
እሺ ሶሲዬ፣ አሁን ተረጋጊ እሺ። ደግሞ እኔ እስክመጣ እዛው ጠብቂ።
ቆይ እኔ መጥፎ ሰው ነኝ እንዴ?
ሶሲ፣ የምነግርሽን ነገር ስሚኝ እንጂ። ቆይ ለምንድን ነው እሺ ማትይኝ?
ምን ላድርግ አኒታ፣ ይሄ ውስጡን ሳላገኘው ስንት ቀን አለፈ። ብሩኬም ሔዋንም ምንም እኮ ሊያደርጉልኝ አልቻሉም። ይኸው አሁን ራሱ አልቅሼ ልሞት ነው።
እሺ ሶሲዬ፣ በቃ እዛው ጠብቂ፣ መጣሁ።
አኒታ በእናትሽ ቶሎ በይ፣ ቶሎ በይ፣ እየጠበቅኩሽ ነው።
አይ ሶሲ፣ እንደው ምን እንደሚሻልሽ እኮ።
ጸግዬ ሙች ማታ ያየሁትን ህልም ብታውቂ አይደውልሽ።
ምን አየህ?
ኧረ አልነግርሽም። እኔ ተጨነኩት ይበቃል ብዬ ብዬ ደግሞ አንቺንም ላስጨንቅሽ እንዴ?
ግድ የለህም ንገረኝ።
እሱን ተይውና ሄሉን አግኝቻት ነበር።
ምን?
ማለት በአጋጣሚ መንገድ ላይ። የእኔ ቆንጆ ምን ነው ደነገሽ?
አይ እንዲሁ ነው።
ማለት ያሬድና ቤዛ እንዳስጣለች እኔን ከአንቺ የምታስጠልሽ መስሎሽ ነው?
እሱን ደግሞ ማን ነገረ?
ሄሉ ነው የነገረችኝ።
ምን? ሄለን?
ምን ነው ችግር አለ እንዴ?
አይ ችግር የለም።
ፊትሽ ግን የተናደደ ይመስላል።
ድንገት ስለሆነብኝ ነው፣ ለዛ ነው።
ምን ነው ጸጊ ዋሽታለች እንዴ?
አይ አልዋሸችም።
እንዲያውም አንቺን ባለውለቴ ነች እያለች ስታመሰግንሽ ነበር።
አይደል? እኔ ደግሞ ምን አድርጌላት ነው?
ማለቴ ያሬድና ቤዛን ለማራራቅ እንደ ጓደኛ የረዳሻት ነገር አለ መሰለኝ።
ምን አይነት ነገር?
ያው እሱን እንኳን አልነገረችኝ።
የኔ ፒያር እንዴት ነሽልኝ?
ቦቼ ደህና ነህ? አለሁልህ። ምን ሆነክ ነው እንደዚህ በእግር በፈረስ ፈልግሻለሁ ያልከኝ?
አረ የኔ ፒያር፣ እኔ በእግር በፈረስ አላልኩም።
ቦቼ እኔ እኮ አልቀለድኩም።
እንዴ ሁኔታሽን ሳየው እኮ እየተናደድሽ ነው። ልትደፍቂኝ ነው እንዴ?
በዚሁ ከቀጠልክ መቼ ይቀርልሃል፣ እደፍቅሃለሁ።
አረ እኔማ ሳልደፍቅ የመጣሁበትን ብናገር ነው የሚሻለኝ።
እንደሱ ይሻላል። በላን ተናገር።
Style።
ጸጊሙች ሄሉ በነገረችኝ ነገር በጣም አስገረመሽኝ።
እንዴት?
ለጓደኞችሽ ብለሽ ባደረግሽው ነገር በጣም ነው ያከበርኩሽ።
የምርህ ነው ምንቱ?
አዎና። እስኪ አስቢ፣ ስንት ቸከሶች በሚረባረቡበት ወንድ ያውን ጓደኛሽ ሆኖ ለሌላ ሰው አሳልፌ ከምሰጥ ለጓደኛዬ ብለሽ መስዋዕት መክፈልሽ በጣም ነው ያስገረምሽ።
አመሰግናለሁ ምንቱ።
ግን ቤዛና ቹቻ ምን ያህል መሰሪ ቢሆኑ ነው ሄለን እንደዛ የጠላቻቸው?
ክፉ መሰሪ ናቸው።
አንቺ ባትኖሪ እነሱን ብቻዋን መጋፈጥ እንደማትችል ነግራኝ ነበር።
አዎ ልክ ናት። ሄሉ እንደዚህ አይነት ነገር አትችልበት።
እንዲሁም ምን ብታደርጊ ነው እንዲህ ብትንትናቸውን ያወጣሽው?
ደካማ ጎናቸውን ተጠቅሜ ነው።
ማለት?
የቤዛ ደካማ ጎኗ ድርቅናዋ ነው። የቹቻ ደግሞ የዋህነቷና ሰው መውደዷ ነው።
እሺ።
የሆነ ነገር ላናግርሽ ብዬ ቹቻን አገኘኋትና ስለ ቤዛና ስለ ያሬድ የሆነ የሆነ ነገር እንድትቀባጥር አድርጌ record አደረግኳት።
ከዛስ?
እሱን ለቤዛ ሳሰማት እብድ አለችና ከቹቻ ጋር ያላትን ግንኙነት ብጥስ አደረገች።
ያኔ ሄሉ በነጻነት ያሬድን አፈፍ አደረገችው አይደል?
ምን ጥያቄ አለው?
ግን እንደዚህ አይነት ጭዌ ስትጫወቺ ያሬድ አልነቃብሽም?
እሱማ የእግዜር በግ ነው።
ማለት ጅል ነገር ነው?
አዎ እልም ያለ ጅል።
እሺ።
እናም እሱን ከቤዛና ከቹቻ ጋር ፈጽሞ እንዳይገናኝ የሆነ የሆነ ነገር አድርጌ ቆላለፍኳቸው።
የምር ጸጊሞች አከበርኩሽ። በዚህ ነገር ውስጥ ምን እንደተማርኩ ታውቂያለሽ?
ንገረኝ፣ ምንድን ነው የተማርከው?
አንደኛ ለእኔ ለምትዩ ሰው ዋጋ መክፈል፣ ሌሉ ባደረግሽው ነገር ተምሬያለሁ።
ሌላስ?
ሌላኛው ጓደኛን ከማይሆኑ ሴቶች መከላከል ለያሬድ ባደረግሽው ነገር ተምሬያለሁ።
ምን ታደርገዋለህ ምንቱ? እንደዛ ባይሆን ኖሮ ይቺ ቤዛ የምትባል ሰይጣን ብዙ ነገር ታመሰቃቅል ነበር።
አይደል?
በጣም እንጂ።
ግን ጸጊ፣ ያሬድ ሄሉን ያፈቅራታል እንዴ?
አይ አያፈቅራትም።
ታዲያ ሁለቱም ማመቻቸት ትክክል ነው ብለሽ ታስቢያለሽ?
ፍቅር በመላመድ ይመጣል፣ እንደዛ አምናለሁ።
አሁን ነገሮች በደንብ ተገለጡልኝ። ቀስት የሚባለው ልጅ የቹቻ ጓደኛ ከሆነ አንቺን የሚጣላሽ ለእሱ አስቦ ነው ማለት ነው።
በትክክል።
አንቺ እባብ፣ እኔ አቡሻ ማን እንደሆንኩ አላወቅሽም።
ምንቱ?
ወይ የኔ ቆንጆ፣
አሁን ያወራነው ነገር በእኔና በአንተ መካከል ነው እሺ የሚቀረው።
እሱማ ግድ ነው። ግን ጓደኝነታችንን አምነሽ የሚስጥርሽ ተካፋይ ስላደረግሽኝ አመሰግናለሁ።
አራት አካብድ፣ እንዲሁ ማወቅ ስለፈለግክ እንጂ እኮ መሳጭ ነገር ሆኖ አይደለም።
ቢሆንም ያለፈውን ህይወት መጫወት ወዳጅነትን ያጠናክራል ሲባል ሰምቻለሁ።
እሱ ላይስ ልክ ነህ። እና አንተስ የምትነግረኝ ነገር የለህም?
ስለምን ልንገርሽ የኔ ቆንጆ?
ስለ ፍቅረኛ።
ስለ አንቺ ማለትሽ ነው?
ምን?
አረ መሽኮርመም።
ቆይ እኔ ከመች ጀምሮ ነው ያንተ ፍቅረኛ የሆንኩት?
እኔማ ካየሁሽ ጊዜ ጀምሮ ፍቅረኛ እንደሆንሽ ለልቤ ነግሬዋለሁ። ያንቺን ግን በሂደት እጠብቃለሁ።
አንተ ልጅ ግን አልቻልኩም።
ጸጊ፣ አረ ጉንጭሽን አታፍጥጥ በይው።
ይኸው ብዬዋለሁ።
እንደሱ ነው የሚሻለው። በኋላ ለጉንጭሽ አስቤ የማይን ቦታ ብስምስ? ሆ።
አንተ ልጅ ተው አታሳፍረኝ።
አላሳፍርሽም የኔ ቆንጆ።
ቦቼ ግን ታውቀዋል፣ እስካሁን እኮ ምንም የረባ ነገር አልነገርከኝም።
የእኔ ፒያር ደግሞ ለምን አትረጂኝ? በቃ ሚኪ ሲጨነቅ ስላየሁት አንቺ ጋር ያለውን ስሜት ለማየት ነው የመጣሁት።
አንቺ ጋር ያለው ስትል ምን ለማለት ፈልገህ ነው?
እንዴት ነው የዚች ልጅ ልብ ራርቷል ወይስ እዛው ላይ ነው የሚለውን ለማየት ነው የመጣሁት።
አይ ምንም መራራት የለም፣ እዛው ላይ ነኝ።
ታዲያ እንደዛ ከሆነ ምን ሆነሽ ነው አንዴ ምግብ በልቷል አንዴ እኔ አባት ምናምን የምትይው?
ተሳስቼ ነው።
እርግጠኛ ነሽ?
እርግጠኛ ነኝ።
የሆነ ነገር አስቤ ነበር። እኔ ግን ከተሳሳትሽ ይቅር።
ምንድን ነው ያሰብከው? ንገረኝ።
አይ እኔ በቃ እሺ ስለማትይኝ ይቅር።
አንተ ልጅ የምትናገር ከሆነ ተናገር ብዬሃለሁ።
የኔ ፒያር ግን ምን አለበት ይህን ኃይለኝነትሽን በልክ ብታደርጊው።
እሺ አሁን ምን አስበህ እንደነበር ተናገር።
አይ እኔ ምናልባት ሚኪ ናፍቆሽ ከሆነ አብሬሽ ሆኜ ደውዬለት ድምፁን ላሰማሽ ነበር፣ ግን አንቺ አትፈልጊም።
የምርህን ነው ቦቼ?
የምሬን ነው፣ ግን አንቺ አሰሚ።
አሁን እኔ አልሰማም ብዬሃለሁ።
ያው እኮ ነው ከመጀመሪያው ጀምሮ ሳውራ የነበረውን ነገር ስለማሰሚኝ ይህንንም አሰሚኝም ብዬ እኮ ነው።
ይህንን እኮ ሰማሃለሁ። በእናትህ ቦቼ ደውልለት።
እርግጠኛ ነሽ የኔ ፒያር?
አዎ እርግጠኛ ነኝ። ግን ይኸውልህ አግኝተሃታል ወይ ካለ ሽምጥጥ ነው።
አንተ ምንጪ ነው ተጨብጠ ቀረኩ። ነቃበል ነቃበል።
ወድጄ መስሏችሁ ነው? ከሞት ጋር እኮ ፊት ለፊት ተጋፍጬ የመጣው ሰው ነኝ።
እኔ ግን ግርም የሚለኝ ነገር ቆይ ልጅቷን ምንድን ነው በዚህ ልክ አውሬ ያደረጋት?
አንተ ልጅቷ ብላ ታሳንሳት፣ ሴትዮዋ በላት። እንደውም ከዚህ በኋላ ስሟን ቀይሬዋለሁ።
ማን ብለህ?
አስናቀች ብያለሁ።
አንተ አስናቀች mood አለው። አንተ የስም አባት ብትሆን ይሻል ነበር።
ለምን እንደዛ ብዬ እንዳወጣሁላት አትጠይቀኝም?
አያልቅበት። እስኪ ተቀደድ እንስማ።
አንተ ልጅ ተወኝ፣ አትሳፈጤን ተወኝ ብያለሁ። እሺ
እኔ ደግሞ ምን አደረግኩ?
ይኸውልህ እኔ ሆዴ ባሴን ሰው ነኝ። ዝም ብለህ አፍ ላይ የመጣልን ነገር አታውራ። ተወኝ እሺ።
እሺ በቃ ፈታ።
እንዲህ ምን እሺ ነው አጓጓህን እኮ ተናገራ።
ያ የጥንቱ ድራማ ሰው ለሰውን ታውቀዋል?
አዎ አስታወስኩት። እና ምን ሆነ?
ውይ እሱን እንኳን እኛ ቤት ቴሌቪዥን ስለሌለ አላየሁትም።
እንኳንም አላየው፣ እሰይም አላየው።
ለምን የኔ ያለማየት ላንተ ምን ይጠቅማል?
ቢያንስ ወሬ የሚሻማኝ ሰው ሳይኖር ብቻዬን አወራለሁ። እሺ
እሺ ይሁንልህ። እስኪ ቀጥል።
እንደውም ሚኪ እሱ ላይ ያለው ግብዳው አደገኛው ሰው አስናቀ አይደል ስሙ?
አዎ ልክ ነሽ።
በቃ ልክ እሷንም ሳያት አስናቀን የመሰለች በቃ ሴቷ አስናቀች ብያታለሁ።
አስናቀች የሌለ mood አለው።
ግን እኔ ግራ የገባኝ ነገር ለምንድን ነው የሀናን አክስት ስልክ የፈለገችው ነው?
ምን የሀናን አክስት ስልክ ነው ያልከው?
ምን ሀና የኔን እህት ብቻ ባልሆነ
እንዴ እንዴ! አንተ መቼ ነው ሀናን ያወካት? ደግሞ ከምን የሆነው እህትና ወንድም የሆናችሁት?
ውይ አልነገርኳችሁም ለካ። ባለፈው እኮ ፒያሬ ላገኛት ሂጂ ተዋውቂያቸዋለሁ። ብሩክን ሙላ ተዋውቂዋለሁ። እንደውም ከዚህ በኋላ ቤተሰባቸው ነኝ። እሺ
አየህ ሚኪ፣ አንተ ቤት ታላዝናለህ፣ እኔ በአስናቀች ታግቼ፣ ቦቸራ ደግሞ ፒያራችንን በግላጭ ያጫውታታል።
አንተ ልጅ ግን መቼ ነው ጭንቅላትን መጠቀም የምትጀምረው? በቃ ተው፣ አትፍጠን። መፍጠን ያስገድላል።
ምን እሱ ብቻ ሶሲንም እኮ ተዋውቂያታለሁ።
Are you sure?
ምንድን ነው ያለው?
ሂድና ሽሮ ብላ ነው ያለ ደነዝ።
ሰርተሃል እንዴ ቤት?
ወይኔ ወይኔ። እሺ ሌላ የምታውቀው ሰው አለ?
ለጊዜው እነዚህም ብቻ ነው፣ ግን ቀስ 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 እያልኩ ቀሪው የጀማችሁን አባላት እተዋወቃለሁ። ቆይ ግን አንተ አስናቀሽ ለምንድን ነው የሀናን ያክስት ስልክ የፈለገችው?
ጎመን ልቀነጥስ። ቲ አረቦች ፍታኝ።
አሁን ገና ጭንቅላቱን መጠቀም ጀመረ። አዎ ለምንድን ነው ግን የፈለገችው?
አላቅም፣ ግን የእሳቸውን ስልክ ካላመጣ ብላ ከሰጧት በኋላ ነው የለቀቀች።
አንተ ተንከሲ ሲሆን ክልል ስልኩን ደግሞ ከየት አንተ ሰጣት?
ቢቸግረኝ ፓያራችን ጋር ደውዬ ተቀበልኩኛ።
አንተ ይህ ነገር ምንም እያማረኝ አይደለም። የሀና አክስት ስልክ ምን ያደርግላታል?
እሱ የኔም ጥያቄ ነው።
ቀስቴ ሀናን እንዳገታ ታወቀች። ከዛ ደግሞ ካንተ የአክስቷን ስልክ ተቀበለች። እኔ ይህ ነገር ምንም እየጣመኝ አይደለም። አንተ
የሆነ ሴራም አለ። በዛ ላይ ደግሞ የቀስቴ ስልክ አይሰራም።
እንዴ እኔ ደግሞ እኮ ለቀስቴ ፎንቃ ስለ ፒያሪ ላውራት ብደውል የእሷም ስልክ አይሰራም።
ኧረ ላሽ! ኧረ እናንተ ይህ ነገር በጣም የተወሳሰበ ነው።
በቃ ለሀና ልደውልላትና ነገሩን ላረጋግጥ። Hello።
አይ እናንተ የምር ልታገኙኝ ስለመጣችሁ በጣም ነው ደስ ያለኝ።
አይደል? እኛም በጣም ነው ደስ ያለን። አይደለ እንዴ ዳንታ?
ዳንታ ምን ነው ዝም አልክ?
አይ የሆነ ነገር እያሰብኩ ስለሆነ።
ምን እያሰብክ ነው? ብቻ ስለ ሄለን እንዳይሆን።
አይ ስለ ሄለን አይደለም፣ ስለ ቹቻ ነው።
ስለ ቹቻ ደግሞ ምንድን ነው የምታስበው?
ቹቻ እኮ ጠፋች።
አንተ ደግሞ ምንድን ነው የምትለው?
ዳንታ ተወኝ ብያለሁ፣ ተወኝ።
ዳንታ ይልቅ ስለ ቹቻ ለምን እንደተጨነቅክ ንገረኝ።
ጸጋ በናትሽ በቹቻ በቤዛና ሄለን ላይ የምታደርገው ተንኮሉን ተይው።
የምን ተንኮል?
በእነሱ ላይ የምሰራው ተንኮሉን አውቃለሁ፣ ግን በቃሽ ተይው።
ዳንታ እኔ በማንም ላይ ተንኮል አልሰራውም።
እንደውም ልንገርሽ።
ምንድን ነው?
ቹቻ የጠፋችው በአንቺ ምክንያቱ ነው።
አንተ ያመሃል እንዴ?
ምንድን ነው የምቀባጥረው?
እሺ፣ ስለ ቹቻ የምታውቂውን ነገር በሙሉ ንገሪኝ።
እኔ ምንም አላውቅም። ቆይ ቹቻ ምን ሆና ነው?
ግጥም አድርገሽ ታውቂያለሽ።
ዳንታ ብንከባበር አይሻልም?
የሆንሽ ተንኮለኛ አሮጊት።
ቆይ ያማል እንዴ?
እውነቱን ነው የሆንሽ አሮጊት።
እነዚህ ጫጩቶች እነዚህ መገረፍ ፈልገው ከሆነ እኔ በቃቸዋለሁ። ለእነዚህማ ሰው አላባክንም።
እናንተ ልጆች ምን አድርጌ ነው የምትሉኝ?
ማዘር እንደው በእናቶት በፈጠሩት በቃ ይሄ ነገር ይቀር።
ለምንድን ነው የሚቀረው? ያገታት እኮ ልጄን ነው አይደለም?
ኧረ አክስቴ ስለተሳሳተ ነው እንጂ እኮ እንደዛ አያደርግም።
አንቺ ልጅ መልስ አትስጭኝ ብዬሻለሁ። የተሳሳተ እንደሆንስ እንዴ? አንቺም ባያግትም እኮ ሌላ ሰው አግቶ ነበር ማለት ነው። ይሄ እንዴት አይገባችሁም? ይሄ ወንጀል አይደለም እንዴ?
ማዘር እሱ እኮ ሳይገባን ቀርቶ አይደለም፣ ግን ደግሞ ልጁ እንደሚያስቡት አይነት መጥፎ ሰው አይደለም።
አረ እና ጨዋነቱን የሚገልጸው የኔን ልጅ በማገት ነው?
አረ እንደሱ እንኳን ለማለት አይደለም።
እና ምን ማለት ነው?
ልጁን እኮ እናውቀዋለን። ደግሞ ይሄንን ድርጊት የፈጸመው በስተት ነው።
አረ ጉድና ጅራት ወደ ኋላ ነው አሉ። ጭራሽ በዙሪያችሁ አጋች አለ ማለት ነው። ለመሆኑ እናንተ የማን ልጆች ናችሁ? ይሄን ነገርስ ቤተሰቦቻችሁ ያውቃሉ እንዴ?
አረ አክስቴ እንዴ ምንድን ነው የምትዩ?
አንቺ ልጅ ዛሬ ተይኝ ብዬሻለሁ። ኋላ ጉድ እንዳትሆኚ።
ልጁን እኮ በአጋጣሚ ነው ያወቅነው። ከዛ ሀናን እንዳገታት ስንሰማ ስንቆጣው ተጸጽቷል።
ኧረ እባክሽ ልጄን የሆነ ነገር አርጓት ቢሆን ኖሮ የእሱ ጸጸት የልጄን ሕይወት ይተካልኛል?
እሱማ እኮ አይተካም።
ስለዚህ ተውኝ ብያለሁ። በቃ ነይ እንሂድ። አንቺ ልቀቂ፣ ነይ እንሂድ እኮ ነው የምልሽ።
ኧረ አክስቴ ምን አለ እሺ ብለሽኝ በተረጋጋ ስሜት ብናወራ።
ትሰሚያለሽ ብጥቆ፣ እኔ መረጋጋት የምችለው ፖሊሶቹ ጋር ሂጄ ይሄን ልጅ ከስሼ ወይኒ ሳስወርደው ብቻ ነው።
አረ ማዘር በፈጠሩት በፈጠሩት ልለምኑት እሺ በሉን።
ትሰሚያለሽ የኔ ልጅ፣ የኔ ስሜት የሚገባሽ ወልደሽ ስታዩ ብቻ ነው። ነይ እንሂድ አንቺ ነይ።
ሄሉ ምን አይነት ነገር ውስጥ ነው የገባ ነው? በእናትሽ።
እኔ ምንም ሊገባኝ አልቻለም።
ሄሉ please፣ በእናትሽ በቃ የሆነ ነገር እናድርግ።
ምን ማድረግ እንችላለን?
እነዚህ ደግሞ እነማን ናቸው? ወዴት ነው የሚመጡት?
ሁለቱን አላውቃቸውም። አንደኛውን ግን አውቀዋለሁ።
የትኛውን?
ያ ቀዩን።
እሱ ደግሞ ማን ነው?
ምንቱ ማለት አቡሻ ይባላል።
ወይዳ እሱን ደግሞ የት ነው የምታውቂው?
ታሪኩ ብዙ ነው፣ ሌላ ቀን እነግርሻለሁ።
ሄሉ ሀናስ?
አክስቴው ቀስቴን ካልከሰስሽ ብሎ ይዟት ሄዷል።
በሕፃን ቂርቆስ ሄለን ማለት እሷ ነች?
አዎ እሷ ናት።
አንተ እውነትም ደብሬ በፒያሬ ተፈርሻ ፊት እንዲህ ነው የምመስጠው።
ምን?
ቦቸራ እባላለሁ፣ የአቡሻ ጓደኛ ነኝ። እንደውም በቃ ሁሉም ነገር ነው ስላንቺ የሚነግረኝ። ባይገርምሽ እንደውም ባለፈው
አሁን ገና ፈንጅ ረገጥክሽ። አንተ ያማል እንዴ?
የኔ ነገር የማይሆን ነገር አውርቼ ቀባጠርኩ እንዴ? እሺ አንቺ ስምሽ ማን ነው?
የኔ ደግሞ ምን ያደርግልሃል?
ለወስደው ዲጂ ምንድን ነው እንተዋውቅ እንጂ ላግባሽ ያልኳት መሰላት እንዴ?
አንተ ምንሽ ነው የምትተረተረው? አንተ ሳንቀጥረው ጋዜጠኛ ሆነብን እኮ። በቃ ምንሽ ነው ኳስ በመሬት በስድስት።
ተሰማኛለህ ሚኪ? አንተ ፒያረግ፣ አንተ ደግሞ ተፈርሾ ጋር መሄድ ትችላለህ። እሷን ባትጋሩኝሽ የኔ ናት አይደል እንዴ? ምርጧ
ሄደዛ እኔ አንተ ምርጥ ይላ አይደለሁም። እሺ።
አረ ምርጥ የላ ምንሽ ነው የምትንሳፈፈው? መሬት ላይ ሆነ የሺኮን ጋቢና የሌለ ከባድ ሚዛን ላይ ነች እኮ። በቃ አረጋጋው።
ቆይ ሲጀመር እናንተ እነማን ናችሁ?
እኔ ቦቸራ እባላለሁ። እሱ ደግሞ ሚኪ ይባላል። እሱ ደግሞ አቡሻ። ህይወት ያገናኘን ወንድማማቾች ነን። ከቀስቴ ጋር ደግሞ ሸቤ ነው የምንተዋውቀው። የሸቤ ጓደኞቹ ነን።
ምን ሸቤ ስትል?
የቀስቴ እስር ቤት ጓደኞች ነን ለማለት ነው።
ቆይ የምርህን ነው?
ልሙትልሽ። ግን ስምሽ ማን ነው?
እሱን ዝም በሉትና ሀናና አክስቷ መሀል ምን ተፈጥሮ ነው?
ምን እባክህ በእናትህ ቀስቴ እንድከሰው እየጎተቱ ነው የወሰዷት።
የምርሽ ነው?
አዎ የምሬን ነው።
ይሄማ በፍጹም አይሆንም። ቀስቴ የሚታሰረው እኔ ሞቼ ነው ቆሜ። ኑ እንሂድ።
ወዴት?
ሄደን አንቺ እንዳከስ እናስቆማታ።
እባክህ አክስቷ የሚሰሙ ጉድ አይደሉም።
No, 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 no፣ በቃ።
አንተ ልጅ አትፍጠን፣ አትንቀሽቀሽ። አቡሻ ምን ታስባለህ?
ግን አሪፍ ሀሳብ ይመስላል። እለምናችሁ ሄደ።
በቃ ሄደን fix ማድረግ ነው ጉዳዩ።
ወዴት ጋር ነው የሄዱት?
የሄዱትማ በዚህ ነው።
በዚህ ጋር ከሆነማ በቃ።
አንተ ያማል እንዴ? በዚህ በስድስት እንታጠፋለን።
ጠብቁና ታዲያ። እነማን ናችሁ ደግሞ እናንተ?
ከቀስቴ ጋር ክፉ ደግ ያሳለፍን ወንድሞቹ ነን።
አሃ ቀስቴ ማለት ቢጥቆን ያገታት ወንበዴ ነው ማለት ነው።
አረ ቀስቴ፣ አረ ቀስቴ በግ እኮ የእግዚአብሔር በግ በይው እኮ ቀስቴ ገታ mood ምናምን ወፍ።
አረ ወፍ ይብላ። ምን ወፍ ወፍ ይላል? ወፍ ምንድን ነው አንቺ?
አይ አክስቴ፣ የአራዳ ቋንቋ እኮ ማውራቱ ነው።
አራዳ ይብላሽ። እነዚህ ወንበዴዎች ጋር እየዋልሽ አይደል እንዴ መና የቀረሽው?
አንተ ምን ሼ ነው አየር ላይ አረብ ሳትከረበታል እንዴ? ኢቶሳት ተመለስ ተመለስ።
ምን መሰሎት ማዘር፣ እኛ የቀስቴ ወንድሞች ነን። እዚህ ድረስ ደግሞ የመጣ ነው ሀና ቀስቴ እንዳክሰው ልለምኖት ነው።
አረ ወንድማችሁ ነው አይደል? አዎ ልተው አይደል? እንዳታስቡት። ይኸውልህ እነሱ እሱን አይደለም እናንተን ጭምርት ነው ማስቀፈድዳችሁ።
አረ አክስቴ ምን አለሽ ብትያቸው።
አንቺ ተይም ብዬሻለሁ ዛሬ። እንዴ ይሄን ድርጊት አድርጎ እንዴት ነው ዝም ምለው? እኔ ዝም አልለውም፣ አልለቀውም።
ምን መሰሉት ማዘርዬ፣ ልጁ ማለቴ ከቀስቴ ጋር አንድ ላይ ከእስር ቤት አሁን ነው በቅርቡ ወጣ ነው።
አስተካክላለሁ ብሎ ጭራሽ ቆላለፍ። አንተም ብሎ ደግሞ ተናጋሪ።
አንተ ምን ሼ ነው? ኧረ ፍታ እንዴ! ስልክ ጭማሪ የተያዘብህ መሰለህ እንዴ? ቀስቴ እኮ ነው ወንድማችን እኮ ነው እስር ቤት ያለው።
አሃ አንተም ተባባሪ ነበርክ ማለት ነው።
ኧረ አስተካክላለሁ ብሎ አፍታታ። አንተም ብሎ ተናጋሪ ደግሞ።
ሁላችሁም ወንበዴ ናችሁ። እሱም ብቻ አይደለም እያንዳንዳችሁን አብሬ አስቀፈድዳችኋለሁ። ዝም በል።
ድጋሚ እስር ቤት አይመጣውም።
አክስቴ ምን አለ ግን እሺ ብትያቸው።
ዝም በይ አንቺ። እንዴት ነው እሺ የምለው እንዴ? ይሄ ድርጊት ተፈጽሞ ዝም እላለሁ እንዴ? አሁን መንገዴ ልቀቁልኝ፣ ልቀቁ። እንዴ ምን ልታረጉኝ ነው? ምን ልታረጉ ነው? ምንድን ናችሁ ደግሞ እናንተ?
እኔም እማዬ ግን ኧረ እማዬ በቃ እሺ በይኝ። እኔ እንደው እንዲህ ብዬ ሳይሽ ገጠር ያለችው እናቴ እንደው በቃ ሁሉም ነገር ተይውና ብለሽ ስሚኝ በቃ።
እናንተ በእኔ ላይ እያሾፋችሁ ነው። በራሳችሁ ላይ ነው የምትቀልዱ። አንተን እህ ብዬ ብሰማ ደስ ይለኝ ነበር፣ ግን ይኸውልህ ይሄ እንደ ቀልድ የሚታይ ጉዳይ አይደለም። እሺ አሁን ዞር በሉልኝ፣ ዞር በሉ ከመንገድ ያልኳችሁ እኮ።
ሚኪ በቃ መማፀኔ ነው።
አስጀምረዋ።
ዞር በሉ እኮ ነው የምላችሁ።
በፈጠሩት በሁሉ
እኔን ለማገት ነው ያዛችሁኝ እኮ በቃ ያዛችሁኝ እኮ።
ሴጣን አሳስቶት ነው። ሴጣን ራሱ በግ በግ ና ሲሉት ይመጣል።
ዞር በሉ እኮ ነው የምልህ።
ከቤቱ ለውቶ የማያውቅ ምስኪን ልጅ እኮ ነው ማዘር።
እኔ አንተ ልቀቀኝ፣ ሂደህ እዛ።
ኧረ ማዘር እኔ እንደው ዛሬ እምቢ ካልሽ እንደባለን።
በቃ በቃ እሺ በያቸው።
እሺ በሉ እምዬ እምዬ።
በጥፊ እንዳለሽ ይሄ ጉዳይ
ሄሎ ቆማችኋል እንዴ? ኑ እንጂ።
የእናንተ አይበቃም?
አይበቃም ነይ።
ዞር በል ወደዛ ደግሞ አንቺ። ምን ጉድ ናቸው ግን እነዚህ?
Very good ነና።
Very good።
አዎ very
good ስላልኩ ነው very good እንዴ?
ያምራል ያስቃል።
Very good ነው ያላችሁ? አልሳኩም አልሳኩም። እኔ ሳኩ መስሏችሁ? አሁን ስቄ መስሏችሁ? አልሳኩም። ስማ ይሄ እኮ ቀላል ነገር አይደለም፣ ከባድ ወንጀል ነው። አይሳቅበትም። ዞር በላው።
እንዴ እሺ እናቴ ወዴት ነው?
ፖሊስ ጣቢያ ነው የምሄድ።
ይቅር ይበሉን፣ ይቅር ይበሉን።
መጣሽ የከተትሽኝ።
ጌሳኩ ደጌ wow wow።
እንዴ ዞር በሉ እኮ ነው የምልህ።
ኧረ ኧረ ማዘርዬ።
ኧረ ዞር በሉልኝ። ምንድን ነው?
እንዴ
አልሳኩም። አሁንም የሳኩ መስሎ እኔ ስማ፣ እኔ የሳኩ መስሏችሁ ነው እንጂ እኔ እኮ እየሳኩ አይደለም፣ እየሳኩ አይደለም። ግን አሁን ነገሩን ዝም ብዬ በቀላል የምትሆነው እንዳይመስላችሁ። እያንዳንዷን ነገር ልቅም አድርጋችሁ ትነግሩኛላችሁ።
ኧረ ችግር የለውም። በዝርዝር በባንክ በፈለጉት በድርድርና
እቺ ሞላላ ደግሞ መጣ እንዲህ አልፋ እኮ እንደዚህ በሉ እሺ፣ አሁን እንሂድና ይኸው ለስላሳ እያንዳንዳችሁ ጋብዤ ታሪኳን አንድ ባንድ ትነግሩኛላችሁ።
እኔ ሚሪንዳ ነው የምወደው።
ሚሪንዳ ምንድን ነው?
ሚሪንዳ።
አዎ ይሻላል። ኮካ ቢል እዚህ ጥቁር
እኔ ግን እናቴ ናት መስለህ። እኔ እንደውም ከገጠር ስመጣ ጤፉን፣ ቅቤውን፣ አይቡን፣ ወተቱን ሁሉም ነገር ነው።
ኧረ እኔ እሸከመዋለሁ።
አዎ።
ቆይ እስኪ ግቦ መሆኑ ነው አልፈልግም። ቅቤው ይቅርብኝ፣ አይቡ ይቅርብኝ። ፒፒቆን አትንኩ። ኧረ ስለ መድኃኒዓለም ዝም በሉ እንዴ! ስለ ሴት እኮ ነው የማወራው። ደግሞ አሳቁ።
ትችላለች ማሚ፣ ትችላለች፣ ትችላለች ማሚ፣ ትችላለች። ጀግና ናት ማሚ፣ ጀግና ናት፣ ጀግና ናት ማሚ፣ ጀግና ናት፣ ጀግና ናት ማሚ፣ ጀግና ናት፣ ጀግና ናት ማሚ፣ ጀግና ናት።
አንተ ድዳንታ
ምንድን ነው?
ቆይ ለምንድን ነው ቅድም ጸጋን አሮጊት ብለህ የሰደብካት?
ምን ነው ቅር አለ?
ለምን ቅር ይለኛል?
አይ ድንገት ፍቅር ይዞ ከሆነ ብዬ ነው።
ምን?
አንተ ዘልዘልዘለው ተው ብያለሁ፣ ተው።
አንተ ልጅ ቆይ እንደዛ ትለኝ አላልኩም እንዴ?
ግን ዘሌ ጸጋ የሆነ ተንኮል ሰርታለች።
እሱማ የሆነ ነገር ሰርታለች። ቆይ እስቲ ግን ለቤዛ ልደውልላት።
ግን ደውል፣ እኔ ነው የማወራው።
ለምን?
አንተ ስትል ሰዓቱን ታቃጥለዋለህ።
ሀና፣ አንድ እድል ልስጥሽ፣ ደግመሽም አስቢበት።
ኢንስፔክተር፣ ቆይ እኔ ምን እንድል ነው የፈለግከው?
ቀስቴን የት ነው የምታውቂው?
ያው ቀስቴን የማውቀው በጓደኛዬ ምክንያት ነው። ቀስቴ እሷ ፍቅረኛ ነው፣ ቹቻ ትባላለች። በእሷ ምክንያት ነው የማውቀው።
እሺ ይሁን። ከዚህ በፊት ከቤት ወጥተሽ ጠፍተሽ ቤተሰቦችሽ በዕለታዊ መዝገብ ላይ አስመዝግበው ነበር እና ስለዚህ ጉዳይ የምታውቂው ነገር አለ?
በሰዓቱ ከአክስቴ ጋር ተጣልቼ ከቤት ወጥቼ ጓደኛዬ ጋር ነበር ያደርኩት። ያው አክስቴ በሰዓቱ ተጨንቃ መታ አስመዝግባ ነበር።
ጥሩ። ማን የምትባል ጓደኛሽ ጋር ነው አብረሽ ያደርሽው?
ቹቻ ጋር።
ቹቻ? እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ይኸውልሽ ሀና፣ አንድ ነገር አስተውይ።
ምንድን ነው እሱ?
እኛ እያደረግን ያለነው ነገር ህብረተሰቡን ከወንጀል መከላከል ነው።
እሱን አውቃለሁ።
እናም ይህንን ወንጀል ሰርቶ ልጁን እየሸሸግሽው ከሆነ ትልቅ ስህተት እየሰራሽ ነው።
አረ ኢንስፔክተር፣ እኔ ምንም አልደበቅኩለትም።
ፈርተሻል እንዴ?
ማንን ነው የምፈራው?
ቀስቴን ነዋ።
እንዴ ለምንድን ነው የምፈራው?
ምናልባት እውነቱን ተናግሬ ባሳስረው ሲለቀቅ ወጥቶ ያጠቃኛል ብለሽ አስበሽ ፈርተሽ ነው?
አረ እኔ በፍጹም አልፈራውም።
ሀና እስቲ ቀና በይ። እርግጠኛ ነሽ?
በሚገባ።
እሺ፣ አንድ የመጨረሻ ጥያቄ።
አረ ኢንስፔክተር፣ በጣም እያስጨነከኝ ነው።
ይህንን ነገር የምናደርገው ለጋራ ደህንነታችን ሲባል ነው።
እሺ፣ የመጨረሻው ጥያቄ ምንድን ነው?
ምን መሰለሽ?
ሄሉዬ በእናትሽ የሚሆንላቸው ግን ይመስልሻል?
ወይኔ ባረገላቸው በሆነ።
እዚህ ቆመን ከምንጨናነቅ አብረናቸው ብንሄድ ይሻልን ነበር።
የት?
ፖሊስ ጣቢያ ነው።
እኔ ፖሊስ ጣቢያ የሚባል ነገር በጣም ነው የምጠላው።
እንዴ ምን ነው የሰራሽው ወንጀል ምናምን ቢጤ ያለ እንዴ?
ቤዚ ምን ለማለት ፈልገሽ ነው
እንዴ? ሄሉዬ ቆይ የማይሆን ነገር ተናገርኩ?
በጣም ነው።
ቆይ እንዴት?
እኔን እያወቅሽኝ እንዴት እንደዚህ አይነት ነገር ትናገሪኛለሽ?
አይ ያው እኔማ ከአህያ ጋር የዋለች ጊደር ተምራ መጣች እንደሆን ፈርቼ ነዋ።
ቤዚ ታይ በቃ እንደዚህ እያልሽ ሞራሌን አትግደዩ።
ወይኔ ጉዴ ፈላ ሄሉ።
ምንድን ነው ቀስቴ ተፈታ እያየሽው ነው?
ወይኔ ጉዴ ፈላ። እንዴት